በደቡብ ኢትዮጵያ ክልላዊ መንግስት የፍትህና ሕግ ኢንስቲትዩት በክልሉ ለሚገኙ ዳኞች፣ አቃቢያን ሕጎችና ረዳት ዳኞች የስራ ላይ ስልጠና ማስጀመሪያ መድረክ በሳውላ ከተማ በተካሄደበት ወቅት የኢንስቲትዩቱ ዋና ዳይሬክተር አቶ አባይነህ አደቶ የፍትህ ተቋማት ነፃና ገለልተኛ ሆነው እንዲሰሩና ህዝቡ ፈጣን፣ ቀልጣፋና ሚዛናዊ ፍትህ እንዲያገኝ የህግ ባለሙያዎች ብቃታቸው፣ እውቀታቸውንና ክህሎታቸውን ይበልጥ ማጎልበት እንዳለባቸው አስገንዝበዋል።
ፈጥነን በፍትህ ስርዓቱ ላይ ህዝባችን የሚያነሳቸው በርካታ ቅሬታዎች አሉ። ይህን ቅሬታ በየደረጃው ለመፍታት የፌዴራል መንግስትም ሆነ የክልላችን መንግስት በፍትህ ስርዓቱ ላይ የሪፎርም ስራ እየሰራ ነው ያለው። ከዚህ ጋር ተያይዞ የፍትህ ስርዓት ማሻሻያ ፕሮግራም፣ የሽግግር ፍትህ፣ ሌሎች ከፍትህ ጋር ተያይዞ ሪፎርም የተጀመረባቸው በርካታ ጉዳዮች አሉ። ከዚህ ሁሉ ቀዳሚ የሚሆነው የህግ ማዕቀፎቹን የማዘጋጀት ጉዳይ ነው።
ለፍትህ አካላት ተከታታይነት ባለው መንገድ የአቅም ማጎልበቻ ስልጠና በመስጠት የፍትህ ማሻሻያ ዘርፉን ይበልጥ ለማጠናከር ታቅዶ እየተሰራ እንደሚገኝ ገልጸዋል።
አዳዲስ የወጡ ህጎች ነገር ግን ለዳኞቹ፣ ለአቃቤ ህጎቹና ለፍትህ ሴክተር ባለሙያዎቹ ተደራሽ ያልሆኑ ጉዳዮች ምንድን ናቸው? ሶስተኛው ህብረተሰቡ በፍትህ ስርዓቱ ላይ የሚያነሳቸው ዋና ዋና ቅሬታዎች መሰረቱ ከባለሙያዎቹ አቅም ጋር የሚያያዙ፣ እንደዚሁም በየጊዜው በሚሻሻሉና በሚወጡ ህጎች ዙሪያ በቂ ግንዛቤና እውቀት ካልተጨበጠ የህዝባችንን ጥያቄና በፍትህ ስርዓቱ ላይ የሚነሳውን ቅሬታ መፍታትና መመለስ የሚቻል አይደለም።
የክልሉ ጠቅላይ ፍርድ ቤት ተወካይ አቶ አሰግድ ካሳ በበኩላቸው ብቁ የሰው ኃይል ለመፍጠር ብቃት፣ እውቀትና ክህሎት ያለው የህግ ባለሙያ ማፍራት ወሳኝ መሆኑን ገልጸዋል።
በአንድ ክልል ሆነን የተለያየ ስራዎችን፣ የተለያየ የህግ አተረጓጎሞችን ስንከተል እንቆያለን። ይህ ደግሞ ለተገልጋዩ ማህበረሰብ እንግልት ነው፣ ለይግባኝ በር ከፋች ነው። የኛ የእውቀት ወጥነት ያለመኖሩ፣ ወጥ የሆነ እውቀት አለመኖሩ፣ ወጥ የሆነ ብቃት ያለመኖሩ በተገልጋይ ላይ የሚፈጥረው ጫና ከዚህ አንስቶ እስከ ፌደራል ይግባኝ መብት ቢሆንም አንዱ የይግባኝ ምክንያት ደግሞ የብቃት የክህሎት gap ነው። ይህንን gap መሙላት በሚያስችል መንገድ ስልጠናውን መታደም ከኛ ይጠበቃል።
የህግ ባለሙያዎች ወጥነትና ተገማችነት ያለው ፍትህ ለመስጠት አዋጆችን፣ መመሪያዎችና ደንቦችን መረዳት ያስፈልጋል ብለዋል።
ወቅቱ የሚፈልገውን አዳዲስ ህጎችን፣ አዋጆችን፣ ደንቦችን፣ መመሪያዎችን መከለስ፣ ወቅቱ የሚፈልገውን እውቀት ደግሞ ማግኘት ከኛ የሚጠበቅ ነው።
የኢንስቲትዩቱ የህግ የስልጠናና ምርምር ዳይሬክቶሬት ዳይሬክተር ወይዘሮ ማይዶት ሰለሞን በበኩላቸው የፍትህ አካላቱ በእውቀት፣ በክህሎትና በአመለካከት ያላቸውን ክፍተት መሙላትና የፍትህ ስርዓቱ የሚፈልገውን አገልግሎት ለመስጠት የሚችሉ ብቁ ባለሙያዎችን ለማፍራት ስልጠናው የጎላ ሚና እንዳለው ገልጸዋል።
ልዩ ልዩ አዳዲስ ህጎች ላይ update የሆነ መረጃ እንዲኖራቸው፣ እንዲሁም ያለባቸውን የእውቀት gap ም ባይሆን የአመለካከት የክህሎት gap ኣቸውን ሞልተው ፍትህ ስርዓቱ የሚፈልገውን አይነት አገልግሎት መስጠት የሚያስችሉ ብቁ ባለሙያዎችን ማፍራት ነው።
በስልጠናው ከክልሉ የተውጣጡ 78 ዳኞች፣ አቃቢያን ህጎችና ረዳት ዳኞች የሚሳተፉ ሲሆን ስልጠናው ለ3 ወር እንደሚሰጥ አስረድተዋል።